የአሜሪካ የኮንግረስ አባል ካረን ባስና በርካታ የዴሞክራት ፓርቲ ባለስልጣናት የዴሞክራት እጩ ተወዳዳሪ ጆ ባይደን የሚከተሏቸውን ፖሊሲዎች ለትውልደ ኢትዮጵያውያን ገለጻ ሊያደርጉ መሆኑ ተሰምቷል። በአሜሪካ በሚኖሩና በትውልደ ኢትዮጵያውያን የተመሰረተው Ethiopians for Biden Harris የተባለ የምርጫ ቅስቀሳ ቡድን በአሜሪካ የዴሞክራት እጩ የሆኑትን የቀድሞ ምክትል ፕሬዚዳንትና የአሁኑን ተወዳዳሪ ባይደንን ለመደገፍ በአጭር ጊዜ 50 ሺህ ዶላር አሰባስቦ ለባይደን የምርጫ ዘመቻ ቡድን ማስገባቱንም አስታውቋል። የ Ethiopians for Biden Harris የምርጫ ዘመቻ አስተባባሪ አንዱ የሆኑት አቶ ዮሐንስ አሰፋ፣ የካሊፎርኒያ ግዛት ተወካይና የአሜሪካ የኮንግረስ አባል ካረን ባስን ጨምሮ በርካታ ባለስልጣናት የፊታችን አርብ በቪዲዮ ኮንፈረንስ የባይደንን ልዩ ፖሊሲዎች ለኢትዮጵያውያን ማህበረሰብ ያስተዋውቃሉ ብለዋል። አቶ ዮሐንስ ጨምረው እንዳመለከቱትም በአሜሪካ ወደ 1 ሚሊዮን የሚጠጉ ትውልደ ኢትዮጵያውያን እንደሚኖሩ ጠቅሰው በህዳሩ የአሜሪካ ፕሬዚዳንታዊ ምርጫ በንቃት እንዲሳተፉ ጥሪያቸውን አስተላልፈዋል። የዲሞክራት እጩ ተፎካካሪ ጆ ባይደን በተለይ ደግሞ ህጋዊ የመኖሪያ ፈቃድ የሌላቸው ዜጎችን ህጋዊ ለማድረግ ይዘው የመጡት ሀሳብ የትውልደ ኢትዮጵያውያንን ችግሮች የሚፈታ በመሆኑ እንመርጣቸዋለን ሲሉ ለአዲስ ነገር ተናግረዋል።
Lifetime የሚባል አይነት ምርጫ ነው። Once in a century የሚመጣ አይነት ምርጫ ነው። ምክንያቱም ሊያመጣው የሚችለው ለውጥ ወይም ሊቀጥል የሚችለው ችግር ሊባባስ የሚችልበት ወሳኝ የሆነ ጊዜ ስለሆነ በጣም አስፈላጊና በጣም ነው ግፊት የምናደርገው፣ ምንለምነው። መቼም አሁን ተመልካቾች ካሉ ያልመረጡ አስቀድሞ እንዲመርጡ፣ እኔ አሁን መርጫለሁ። በፖስታ ሞልቼ አስገብቻለሁ። ግዴታ ወጥቻ ሁሉም ሰው የደረሰ መምረጥ የሚችል ሰው እንዲመርጥ፣ green card ያለው መምረጥን ባይችል ገንዘብ መስጠት ይችላል፣ መሳተፍ ይችላል፣ መደገፍ ይችላል። ስልክ መደወል፣ አካባቢ ያሉትን ሰው መቀስቀስ፣ ሄደው እንዲመርጡ ማድረግ።
እንግዲህ የምትመለከቱት የድጋፍ ኮንፈረንስ በኦንላይን የሚደረግ ሲሆን ከፖሊሲ ማብራሪያው በተጨማሪም ለዴሞክራቲክ ፓርቲ እጩ የገንዘብ ድጋፍ ያደርጋሉም ተብሏል። ይህ በኢትዮጵያውያን አሜሪካውያን የሚደረገው ባይደንን ምረጡ ዘመቻ በዴሞክራቲክ ፓርቲው ይሁንታን ያገኘ ከመሆኑም በላይ በርካታ ታዋቂ ትውልደ ኢትዮጵያውያን ያሰባሰበ መሆኑም ታውቋል። በነገራችን ላይ ወደ 1 ሚሊዮን ይጠጋል በሚባለው ሀገር አሜሪካ የሚኖሩ ኢትዮጵያውያን በየፍላጎታቸውና በየእምነታቸው ተደራጅተውና ተሰባስበው የፈቀዱትን ተመራጭ የመደገፍ መብታቸው እንዳለ ሆኖ በተለይ ደግሞ ኢትዮጵያውያን የሪፐብሊካን ደጋፊዎች የሚያደርጉት የድጋፍ ዘመቻ ካለ በቀጣይ የምንመለከተው ይሆናል። የአርቡን የባይደንን የምረጡኝ ድጋፍ ግን በኦንላይን ትካፈሉ ዘንድ ጋብዘናችኋል።